هدانا لهذا وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين. أما بعد. ባለፈው የጀመርነው الإيمان بالملائكة በመላኢካዎች ማመን ላይ ነው ያለነው። አርበዒን አነወዊያ የመላኢካዎች እምነታችን ሊይዘው ከሚገባው ነጥብ መካከል የጅብሪልን የሚካኤልና የእስራፊልን ጉዳይ አንስተን ነበር ባለፈው ታስታውሱ ከሆነ። እነኚህ ሶስቱን ረሱል ዓለይሂ ሰላቱ ወሰላም ዱዓቸው ላይ በሌሊት ዱዓቸው ያነሷቸው ነበርና በሌሊት ዱዓቸው በተለይ የሰላት ዱዓቸው ላይ ለምን ያነሷቸው እንደነበረም አይተናል። ሙናሰባ ወጅሁል ሙናሰባው ማለት ነው። ከዚህ ውስጥ በተለይ እዚህ የቁርአን አንቀጹ ላይ የተወሰነ ሊስተካከል የሚገባው ነገር አለ። وهو الذي يتوفاكم بالليل ويعلم ما جرحتم بالنهار ثم يبعثكم فيه አላህ ይቀሰቅሳችኋል በቀን ማለት ነው። ሌላኛው فيه የተባለው መጨረሻ ላይ الله يتوفى الأنفس حين موتها አላህ ነፍስን ይገላታል በምትሞት ሰዓት ማለት ነው። መጨረሻ በምትሞት ሰዓት والتي لم تمت في منامها ያቺ በእንቅልፍ ሰዓት ያልሞተችዋን ነፍስ አላህ ልትሞት ስትል በሞቷ ሰዓት ይገላታል በመላእክት አማካኝነት ማለት ነው። فيمسك التي قضى عليها الموت ሞትን የደነገገባትን እዛው በተኛችበት ለእንቅልፍ በተኛችበት እዛው ይይዛታል ማለት ነው። فيمسك التي قضى عليها الموت ويرسل الأخرى የተቀረችዋን ደግሞ ይመልሳታል፣ አላህ ይልካታል ወደ ዱንያ إلى أجل مسمى እድሜዋ እስኪያልቅ ድረስ አኸራ እስክትሄድ ድረስ ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala باسمك اللهم ربي وضعت جنبي وبك أرفعه እንላለን። إن أمسكت نفسي ነፍሴን ከያዝካት እንላለን አላህን ስንለምነው። በዛው ካስቀራት ስንተኛ ማለት ነው። በዛው የምታስቀራት ከሆነ ማትነሳ ከሆነ فارحمها እዘንላት፣ واغفر لها ማራትም፣ فاغفر لها وارحمها ማራት እዘንላትም። وإن أرسلتها ግን አልሞተችም እድሜ አልደረሰም ብለህ የምትመልሳት ከሆነ فاحفظها بما تحفظ به عبادك الصالحين ዒባድህ ምርጥ ባሮችን እንደምትጠብቃት እንደምትጠብቀው ጠብቃት እንላለን። ስለዚህ ዛሬ ያለነው ومن الملائكة ነው እና ከመላኢካዎች መካከል ስራችንን የሚጽፉ እንዳሉም አይተናል። ባለፈው ይሄን ጨርሰናል አይደል? እንደው የኢማሙ አህመድን ጉዳይ እዚህ ላይ አላነሳንም መሰለኝ። ኢማሙ አህመድን አንድ ሰው ታሞ እያለ ሙሐዲስ አህል ሱና ወል ጀማዓ የአህል ሱና ወል ጀማዓ ኢማም የሚባሉትን ገብቶ ምን አላቸው? እህ እያሉ ነበር፣ እያቃሰቱ ነበርና አንተ ኢማም ያ አብዱላህ ወይ ለምንድን ነው የምታቃስተው? እኔ እኮ ሰምቻለሁ፣ ጣውስን ሲናገር ሰምቻለሁ ከታቢዒዮች ማለት ነው። إن الملك يكتب حتى أنين المريض የታመመ ሰውን እንኳን ማቃሰት መላኢካ ይጽፋል ሲል ሰምቻለሁ። ስለዚህ አታቃስት አለኝ። ከዛም ሲላቸው فأمسك ኢማሙ አህመድ ኢማሙ አህመድ ዝም አሉ። ተኝተው እያቃሰቱ ነበር አሟቸው رحمه الله تعالى አላህ ይዘንላቸውና ማለት ነው። ስለዚህ ومن الملائكة ከመላኢካዎች ማለት ነው። ከመላኢካዎች ውስጥ من هم موكلون بالسياحة في الأرض ከመላኢካዎች ደግሞ ሌሎች አሉ የተወከሉ ምድር ላይ የሚያስሱ አሳሾች ማለት ነው። ምድርን የሚሰልሉ የሚያስሱ አሉ። የሚያስሱ ማሰስ ታውቃላችሁ አይደል? ማሰስ የሚያስሱ የሚፈልጉ ምንድነው እሱ يلتمسون حلق الذكر የዚክር ቦታዎችን የሚፈልጉ ናቸው። እንደዚህ አይነት ማለት ነው። እንዲህ ቁርአን የሚቀራባቸው ዳዕዋ የሚሰማባቸው ሰዎች ተሰብስበው አላህን የሚያወሱባቸው ቦታዎች ማለት ነው። حلق الذكر ማለት ዚክር ሲባል ተሰብስበው ዚክር አሁን ደግሞ በጀማዓ የሚሉበት ሳይሆን حلق الذكر የዚክር አላህን Subhanahu Wa Ta'ala የሚያወሱ ሰዎች አላህ እንዲህ አለ፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ እንዲህ አይነት ሙሐደራና እንዲህ አይነት ስብስብ የሚፈልጉ መላኢካዎች አሉ። የሚገርመው ልክ የሚገርመው መላኢካዎቹ ይሄን እየፈለጉ ባሉበት ሁኔታ ፈኢዛ ወጀዱሃ ጀለሱ ልክ ሲያገኙ ይቀመጣሉ። በቃ ይሄንን አስቡት። ይሄንን የመሰለ የአላህ Subhanahu Wa Ta'ala ስብስብ መላኢካ ያጅበዋል ማለት ነው። አላህ ከእንደዛ አይነት ሰዎች አላህ ያድርገን። መላኢካዎች አጅበውት አላህ Subhanahu Wa Ta'ala በረህመቱ አካቧቸው ቀልባቸው በሰኪና ተሞልቶ ነው የሚሄዱት። ማንኛውም አላህ የሚዘከርበት የአላህ ስም የሚወሳበት መልካም የሆነ መቀማመጥ ላይ የተቀማመጡ ሰዎች ማለት ነው። አላህ አለ፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ሌላ ፋሂሽ፣ ሌላ አጸያፊ ነገር እስካልተናገሩ ድረስ። እዛ ላይ ቢድዓ የሚናገሩ ከሆነ፣ ሽርክ የሚናገሩ ከሆነ፣ አጸያፊ ነገር ካለ ዞር ነው የሚሉት። ልብ በሉ፣ እንኳን አይደለም መላኢካዎቹ ሰዎች ራሳቸው አላህ ዲናችሁ ላይ በሚሾፍበት፣ ዲን አላህ ላይ በሚላገጥበት፣ ሸሪዓ ላይ በሚጠመምበት ቦታ ላይ እንዳትቀመጡ ብሏል። እንደው ረስታችሁ ሸይጣን ቢያረሳችሁ ረስታችሁ ተዘናግታችሁ ብትቀመጡ እንኳን ትዝ ሲላችሁ ዞር በሉ ነው ያለው አላህ። ብድግ ብላችሁ ውጡ ብሏል። ስለዚህ ትክክለኛ ዲን እየተነገረ ባለበት ሁኔታ መላኢካዎች አሉ። ከዛም አልፎ አላህ ያወሳቸዋል። እነዚህን የውላችሁ እንዲህ እንዲህ አይነት ስብስብ አለ፣ ለኔ ብለው የተቀማመጡ ናቸው በዚህ መልኩ እያለ ያወሳቸዋል። የሚገርሙ ስማቸው መላኢካዎቹም ሲሄዱ ባሮቼን እንዴት አገኛችኋቸው እያወቀ ይጠይቃቸዋል። እንዲህ እያደረጉ እንዲህ እያደረጉ አንተን እየከጀሉ መልካም ነገርን አስበው አኸራን ፈርተው አሁን የተቀመጥነው ለምንም አይደል። እዚህ ውስጥ የሚከፋፈል ብር የለም። እዚህ ውስጥ ገንዘብ ፈልጎ የመጣ የለም። እዚህ ውስጥ የሆነ ነገር ፈልጎ የመጣ የለም። ሁሉም እንደው ለቀብሬ ለአኸራዬ የምትሆነኝ ነገር ባገኝ ብሎ ነው የሚመጣው። ኢላ መን ሸዘ ያፈነገጠ ሲቀር። ስለዚህ አላህ እንዲህ ያወሳቸዋል። ሳያዩ እንዲህ ሆኑ ቢያዩኝማ ምን ሊሆኑ ነው ይላል አላህ Subhanahu Wa Ta'ala። ያው ምህረትን እንደለገሳቸው ለመላእክቶቹ ይነግራል። እናንተ ምስክሮቼ ናችሁ፣ ወንጀላቸውን ምሬዋለሁ ይላል። አላህ ከእንደዛ አይነት ሰዎች አላህ ያደርገን። እና ወሚንሁም መላኢከቱን ሌላ ደግሞ መላኢካዎች አሉ። ሙወከሉነ ቢሕፍዚ በኒ አደም የአደም ልጆችን በመጠበቅ ደግሞ የተወከሉ መላኢካዎች አሉ። የአደም ልጆችን ከአደጋ ማለት ነው። የሚገርመው ተኝተን ማታ የሆነ ነገር ላያችን ላይ የሆነ ነገር አይናችን ውስጥ የሆነ ከኛ አልፎ ደግሞ ህፃናት ላይ የሚመጡብን አደጋዎች አላህ ወስኖት ያን ውሳኔ ልቀቁ እስካላላቸው ድረስ የሚከላከሉልን መላእክቶችን አላህ አዘጋጅቷል። ለብዙ ለአይናችን ያዘጋጀው ይኖራል፣ አይናችን እንዳይጎዳ ማለት ነው። ለጆሮአችን፣ ለአፍንጫችን፣ አለበለዚያ ብዙ ነገሮች ይጎዱን ነበር። አላህ Subhanahu Wa Ta'ala እነዚህን መላእክቶችን ጠባቂ አድርጎልናል። የሚገርማችሁ በጋርድ ነው የምንንቀሳቀሰው። እነዚህ ጋርዶችን አናያቸውም። አላህ እንዲህ አይነት ምን አድርጎልናል? ጠባቂዎች አድርጎልናል። يحفظونه የሚጠብቁት ብሏል አላህ። ስለዚህ መላእክቶች አሉ በዚህ የተወከሉ ልናቅ ይገባል። ብቻችን አይደለም የምንሄደው። ጸሐፊ መላእክት አለ፣ ጠባቂ መላእክት አለ። ሱብሃንአላህ ወለቀድ ከረምና በኒ አደም ያለው አላህ ለዚህ የአደም ልጅ እኮ ተከብሯል፣ ተልቋል። አላህ በማያየው መላእክት እንኳን አጅቦት ነው የሚሄደው። መጥፎ ስራ እየሰራ ከመጥፎ ቦታዎች የማይላቀቅ ከሆነ ግን እነዚህን መላእክቶች ሁሉ አዛ እንዳረገ ነው፣ እንደረገሙት ማለት ነው። አዛ ያረጋቸዋል፣ ያሰቃያቸዋል፣ መጥፎ ነገር ስለማይወዱ ማለት ነው። ይሄንን ልናቅ ይገባል። ወሚንሁም ከነ መላእክቶች ውስጥ ሙወከሉነ ቢቀብዲ ሩህ በኒ አደም የአደም ልጅን ሩህ ለመያዝ ደግሞ የተወከሉ አሉ። ልክ ስንሞት እያንዳንዳችን እንሞታለን፣ እናየዋለን። ይሄን መላእክቶችን እናያቸዋለን። የሰው ልጆች መላእክቶችን አያዩዋቸውም። መቼ ነው የሚያዩዋቸው? ልክ የሚሞቱ ሰዓት ያዩዋቸዋል። ይሄኔ መላእክቶችን ማየት ይቻላል። መለከል መውትና አጋዦች ማለት አንድ መለከል መውት ብቻ አይደለም፣ ለሱ ረዳቶች አሉት፣ ከፈን የሚይዙ ሩህ የሚያስቀምጡ። ጥሩ ሰው ከሆነ በጣም በጥሩ ሀያት ነው የሚመጡት፣ በጥሩ ሁኔታ ነው፣ በጣም ሰርገኛ መስለው ነው የሚመጡት፣ በጣም ተኳኩለው በአማረ ሁኔታ። መጥፎ ሰው ደግሞ ከሆነ በመጥፎ በሚያስፈራ ሁኔታ ነው፣ በጣም አስቀያሚ የሆንሽ ነፍስ እያሉ ጀርባቸውና ፊት ፊታቸውን የጠፈጠፉ ነው ሩሃቸውን የሚያወጡት። ይህን አላህ ነው የነገረን። ስለዚህ እናምናለን። ይህንን ደግሞ የምናይበት ቀን አለ። ኢማ የመጀመሪያውን ወኢማ ሁለተኛውን ማለት ነው። ከሁለቱ አንዱ አቂባችን ይሆናል። ወይ በጥሩ ሁኔታ ነው የሚመጡት እኛ ጋር አስገቧቸው፣ አብሽሩ ኑ ብለን ተቀብለናቸው ደስ ብሎን እነሱም ደስ ብሏቸው በጥሩ ሁኔታ ወአብሽሩ አብሽሩ እንዳትፈሩ እንዳትሰጉ አትደንግጥ አብሽር ምናምን እያሉ እያበሻሸሩ ነው የሚወስዱት። ያንን የሚያይ የለም። የሚገርማችሁ አላህ ይህንን ተናግሯል። ማንም የሚያይ የለም በዛ ሰዓት አንድም ሰው አረ መላእክቶች ገብተዋል የሚል የለም። እሱ ግን ይታዩታል ሲመጡ ሲገቡ። ምናልባትም አንዳንድ ሟቾች ሊናገሩ ይችላሉ። አስገቧቸው፣ ለምን ይገባል አስወጡልኝ፣ እንዲህ አይነት ድምጽ የሚሰማበት ሁኔታ አለ። ምንድነው እሱ አይገባውም ሰው መላእክቶቹን ሲያይ ነው። መላእክቶቹን ሲያይ ነው የሚጨናነቀው፣ የሚወጣጠረው፣ የሚደነግጠው። አንዳንዱ ሟች ሲሞት ሲደነግጥ ሊታይ ይችላል። ምን ያስደነግጠው? ምን ሆኖ ነው? ምንድነው የደነበረው? አይኑ እንዲህ ሆነው ሊባል ይችላል። እሱ ያየውን አይቶ ምንም የምታዩት ነገር የለም ብሏል አላህ Subhanahu Wa Ta'ala። መቼ ኢዛ በለገት الحلقوم ወአንቱም ሒነኢዝን ተንዙሩ ኢላ አላህ። ጎሮሮ ነፍሳችሁ በደረሰች ጊዜ ያኔ እናንተ ዝም ብላችሁ ነው የምታዩት አላህ። ዝም ብላችሁ ቁጭ ብላችሁ ነው የምታዩት። ቆይ ኧረ እንያዝልህ ሩህን፣ ቆይ አንዴ ቆይ ቆይ የሆነ ነገር ንገረን ወይ የሆነ ነገር ልንንገርህ፣ በፍጹም ምንም አማራጭ ስለሌላችሁ ዝም ብላችሁ ቁጭ ብላችሁ ነው የምታዩት ነው የሚለው። ሌላ አማራጭ የለም። ማንም ሐኪም ብትለው ስፔሻሊስት ሩሁን መያዝ አይችልም። እነሱ ከመጡ ይዘውት ነው የሚሄዱት። እነኚህ እንዳሉ እናምናለን። ከምንም ከየትም ፈልፍለው ያወጡታል። አጀሉ ከደረሰ መለከል ሞት ዝርዝር ይሰጠዋል። እነዛን ዝርዝሮች ወቅቱ ሲደርስ ሄዶ ና ውጣ ነው የሚለው። በቃ ሌላ አማራጭ የለም። ومنهم ሌሎች ደግሞ አሉ ملائكة መላኢካዎች موكلون بسؤال الميت في قبره መይትን ቀብሩ ላይ የሚጠይቁ ደግሞ አሉ። ነኪርና ሙንከር ይባላሉ። እነኚህ መይትን የሞተን ሰው ቀብሩ ላይ የሚጠይቁ ባለፈው አቂደቱል ምንድነው ሸርሁ ሱና ላይ አይተነዋል። ይሄንን የቀብርን ጥያቄ አስመልክቶ ነኪርና ሙንከር ሰውየው ገና እንደተቀበረ ቀባሪዎቹ ዞር ሲሉ ገና የእግራቸውን ኮቴ ሲሰማ ብድግ ያደርጉትና ያስቀምጡታል። ኮቴያቸውን ይሰማል፣ ሰው እየተንቀሳቀሰ ነው። ያኔ ይጠይቁታል። ብድግ በል ተነስ ይሉታል። በቃ አኸራ እንደሄደ ያውቃል። ዛሬ ዳዕዋ ሲደረግ የነበረውን ያኔ ያየዋል። ያኔ ሲነገረኝ የነበረው ሞት የሚባለው ነገር ይሄ ነው፣ እርግጠኛ ይሆናል። ለዛ ነው አላህ Subhanahu Wa Ta'ala የቂን ይለዋል። ሞት እርግጠኝነት ነው። ሰው ጥርጣሬ ላይ ነው አሁን ያለው። አንጠየቅ ይሁን እንዴ አንነሳ ይሁን እንዴ ይል ይሆናል አይደል? አላህ Subhanahu Wa Ta'ala hatta ya'tiyaka al-yaqin ሞት ነው። ሞት የቂን ይባላል። ለምን ከተባለ ሰዎች ሲያወሩበት የነበረውን ነገር የአኸራን ጉዳይ እርግጠኛ መሆን የሚጀምሩበት የመጀመሪያ አጋጣሚ ነው ሞት። ያኔ እርግጠኛ ይሆናሉ። ስለዚህ እናንተ ቁጭ አድርጋችሁት እንደሄዳችሁ እናንተ እንደቀበራችሁት ይጠይቁታል። ረሱል ዐለይሂ ሰላቱ ወሰላም የዛኔ ነው ሰሉላሁ ጠይቁለት ለሱ አሰባተ ሰባትን ጽናትን ጠይቁለት። ዝም ብሎ ወሬ ሳይሆን ወይም ደግሞ ያሲን ሳይሆን የሚቀራው ማለት ነው። እና የሄደ ሰው ዱዓ ነው ማድረግ ያለበት። ያልተባለ ከማለት የተባለውን መስራት ነበር የሚሻለው። ምንድነው ማለት ያለባቸው? اللهم ثبته بالقول الثابت፣ አላሁ ያጽናው፣ አላሁ ያጽናው፣ መልስ ስጠው፣ መልሱን አግራለት ብላችሁ ዱዓ አድርጉለት ለምትቀብሩት ሰው ነው የተባለው። ከዛ ውጪ ሌላው ሌላ ነገር ነው። ሳይሞት በፊት ነበር እሱ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ፣ እሱም ሳይሞት በፊት ነበር። لقنوا موتاكم لا إله إلا الله لا إله إلا الله የሚለውን ለሚሞት ሰው አለማምዱት የተባለው ማለት ነው። ومنهم ከመላኢካዎች መካከል ومنهم ملائكة موكلون بتلقي المؤمنين يوم القيامة መላኢካዎች ደግሞ ሌሎች አሉ የተወከሉ የቂያማ ቀን ሙእሚኖችን የሚገናኙ፣ የቂያማ ቀን ሙእሚኖችን ያገኟቸዋል፣ ያበስሯቸዋል። ሁለተኛው በሀይአት መላኢካዎችን የሚያዩበት ሌላኛው አጋጣሚ ነው፣ ከሞት በኋላ ማለት ነው፣ ከቀብር ቀጥሎ። وتتلقاهم الملائكة ይላል አላህ፣ መላኢካዎች ያገኟቸዋል ይላል ምእመናንን። ومنهم ملائكة موكلون ሌሎች ደግሞ መላኢካዎች አሉ بتحية أهل الجنة ለጀነት ሰዎች ለሰላምታ ደግሞ አላህ የወከላቸው መላኢካዎች አሉ። كما قال تعالى አላህ እንዳለው في كتابه والملائكة يدخلون عليهم من كل باب ጀነት ያሉ ሰዎች በሁሉም በር ውስጥ በሁሉም የጀነት በሮች በሰባቱም መላኢካዎች ይገባሉ። من كل باب በየበሮቹ ማለት ነው። እንደዛ ከገቡ በኋላ ምን ይላቸው? سلام عليكم በእናንተ ላይ ሰላም ይሁን፣ ሰላምታ በእናንተ ላይ እንቀራለን ይሏቸዋል። ያው سلام عليكم። ስለዚህ ነው السلام عليكم ሰላሙ عليكم ሰላሙ عليكم سلام عليكم ይሄ ነው ያኛው ነው የሚበልጠው። ኢብኑል ቀይም እንደውም ሰላሙ عليكم ሰላም አጠቃላይ ማንኛውም ሰላም አይነት በእናንተ ላይ ይሁን የሚለው ይሻላል ይላል። ሰላሙን عليكم ሰላሙ عليكم ወዐለይኩም ሰላም። ስለዚህ ሰላሙን عليكم ነው የሚሏቸው። አሰላሙ عليكم ሳይሆን ሰላሙን عليكم ቢማ ሰበርቱም ስለታገሳችሁ ነው ይሄን ያገኛችሁት። በእናንተ ላይ ሰላም ይውረድ ስለታገሳችሁ። ዱንያ ላይ ካልታገሱ ፈተናው ከባድ ነው። ፈኒዕመ ዑቅበ ዳር እንዴት ያምራል የመጨረሻው ሀገር። ፈኒዕመ ዑቅበ ዳር እንዴት ያማረ የመጨረሻ ሀገር ነው ይሏቸዋል። እንዴት ያማረ የጀነት ሀገር የተድላ ሀገር ገባችሁ፣ እንኳን ደስ ያላችሁ፣ ሰላም በእናንተ ላይ ይውረድ እያሉ የጀነት መላእክት የጀነት ሰዎችን ያበስራሉ። ወሚንሁም الملائكة ከመላእክቶች መካከል አንዱ يعبدون الله عز وجل አላህን የሚያመልኩ መላእክቶችም አሉ። ليلا ونهارا ሌላ ስራ የላቸውም ዒባዳ ብቻ ቀን ከሌሊት። في الليل والنهار አይደለም፣ ليلا ونهارا ቀን ከሌሊት ሁሌም ማለት ነው። ቀንና ማታ ከሆነ ቀን ቀን ማታ ማታ ሊሆን ነው አይደል? እሱ አይደለም፣ ቀንና ሌሊት ሁሌ ማለት ነው። በቃ ليلا ونهارا كما قال سبحانه وتعالى يسبحون الليل والنهار። አላህ يسبحون بالليل والنهار አይደለም ያለው፣ يسبحون الليل والنهار ቀንም ሌሊትም ሁሌም ማለት ነው ሳያቋርጡ።
አላህን ያወድሳ ያወግ ምንድነው ያጸዳሉ። ሱብሃንአላህ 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 لا يفترون አላህ ጭራሽ አይሰለቹም። ሰልችቷቸው አቋርጦ አያውቁም። ሰልችቶ አያቋርጡም። በቃ ሱብሃንአላህ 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 አላህን ያጠሩታል ከማመስገን ጋር ቢሐምዲ ረቢህ። ለዛ ነው አላህ የሰው ልጅ ልፈጥር ነው ሲላቸው መላኢካዎችን ምን አሉ? أتجعل فيها አሉ፣ ምድር ላይ እንዲህ አይነት ሰው ታረጋለህ ግን من يفسد فيها ويسفك الدماء ምድርን ብልሽትሽት የሚያረጋት በወንጀል ደም ያፈስን፣ ونحن نسبح بحمدك ونقدس لك እኛ እያወደስንህ እያመሰገንህ የቀደስንህ እያጠራንህ አይበቃም እኛ እነሱን እንዲህ አይነት ጥፋተኞችን ትፈጥራለህ እንዲ ያሉት ምድርን ብሽሽት የሚያደርጉ የሰው ልጅ የሚባል አመፀኛ ፍጥረት በአመፅ የታወቀን በጥፋት የታወቀን ምድርን የሚበክልን ትፈጥራለህ እንዴ ሲሉት አላህ Subhanahu Wa Ta'ala إني أعلم ما لا تعلمون ያላቸው። قال إني أعلم ما لا تعلمون እናንተ ማታውቁትን እኔ አውቃለሁ፣ ጥበብ አለኝ፣ የፈጠርኩበት ምክንያት አለ የአደምን ልጅ ብሎ ፈጠረ እንጂ ለኢባዳ ማያንሱ ባሮች አሉት አላህ እኛ ብናምፀው ማለት ነው ቀን ከሌሊት የሚያመልኩት። قال النبي صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ ብለዋል። أطت السماء ሰማይ ሲጥ ሲጥ አለች አሉ። ሰማይ ሲጥ ሲጥ አለች አሉ። وحق ይገባታል لها ለሷ ይገባታል أن تئط ልታሰጠ ሲጥ ሲጥ ልትል ለሷ ይገባታል አሉ። ማለት الأطيط ማለት አሉ أطيط ማለት ምንድነው? هو صرير الرحل على البعير አሉ። እንትን ሲከብዳት በዒር ላይ ይሄ ግመል ላይ ጭነት ሲከብዳት የሚሰማ ድምጽ ነው። አንድ የተጫነ ነገር ላይ ሲከብዶ የሚሰማ ድምጽ አለ አይደል? ሲጥ ሲጥ የሚል ያ ድምጽ ማለት ነው። إذا كان الحمل ثقيلا ሐምሉ የተሸከሙት ነገር ከባድ ከሆነ ማለት ነው። የተሸከሙ ሸክሙ ለዛ ነው ረሱል عليه الصلاة والسلام فيقولون ይላሉ أطت السماء ሰማይ ሲጥ ሲጥ አለች وحق لها أن تئط ልትል ሲጥ ሲጥ ልትልም ይገባታል አሉ። እንዴት አይገባትም? ما من موضع أربع أصابع አንድም አራት የሚባል ጣት የለም ማስቀመጫ አሉ። ለአራት ጣት ማስቀመጫ የለም منها ከሰማይ ውስጥ إلا وفيه ملك መላኢካ ያለበት ቢሆን እንጂ የአራት ጣት እንኳን ማስቀመጫ ክፍት ቦታ የለም አሉ። قائم لله ለአላህ የቆመ ሲሆን ማለት ነው። أو راكع ወይም ደግሞ ሩኩ ያረገ ሲሆን አሉ። أو ساجدا ወይ ደግሞ ለአላህ ስጁድ ያረገ ሲሆን አሉ። የሚሰግድ አለ፣ ሩኩ ያረጋለ፣ ቆሞ ለአላህ Subhanahu Wa Ta'ala በኢባዳ የቆመ አለ፣ ጧፍ የሚያረግ አለ። በይተል ማእሙር የሚባል ቤት አለ። እዛ ልክ ካዕባ ላይ ዛሬ ጧፍ እንደምናረገው ምድር ላይ በሱ ትክክል ያለው ይባላል በይተል ማእሙር። እሱ ደግሞ መላእክቶች ጧፍ ያረጉበታል፣ ዒባዳ ያረጉበታል። በቀን 70,000 አካባቢ መላእክቶች ይገባሉ። እነዚህ 70,000 መላእክቶች አንደኛው አንዴ ደርሷቸው ተራ የሚቀጥለው ተራ ሳይደርሳቸው ቂያማ ይቆማል። ይህን ያክል ብዙ ፍጥረታት አላህን ያመልኩታል ማለት ነው። ስለዚህ በመላእክቶች ማመን እነዚህን ሁሉ ይይዛል። ከዛም አልፎ የገይብ እምነታችንን ይጨምረዋል። ከዛም አልፎ እነዚህ ጸሐፊዎች እንዳሉብን ተቆጣጣሪዎች ካወቅን ጥንቃቄ እናበዛለን። ይሄ ነው የኢማን ቢልመላኢከቲ ተእሲር ፈጣን ምንድነው ውጤቱ ማለት ነው። በመላእክቶች ያመነ ሰው በገይብ እምነቱ ይጨምራል። አይደል? በማያቸው ነገሮች አምኗላ። የሚያያቸው ቢሆንም የሚያያቸው ቀን በተለይ የሞት ቀን ማለት ነው። ከዛም ጅብሪል አለይሂ ሰላምን ሲያስተምሩ ረሱል አለይሂ ሰላቱ ወሰላም ሲነግሩት ከዛም ወኩቱቢሂ በመጽሐፍቶቹ ልታምን ነው አሉት። ኩቱብ የሚለው ጀምዑ ኪታብን የኪታብ ብዙ ቁጥሩ ነው። ቢማዕና ማለት ትርጉሙ መክቱብ ማለት የተጻፈ ነገር ኪታብ ይባላል። የተጻፈ ነገር ኪታብ ይባላል። የተጻፈ ማለት ነው ኪታብ። ወልሙራዱ ቢሃ እዚህ ጋር የተፈለገው በመጽሐፍቶች ልታምን ሲሉት እኛም በመጽሐፍት ማመን አለብን ስንል አልኩቱቡ التي አንዘለሃ الله عز وجل አላህ ያወረዳቸው መጽሐፍቶች ማለታችን ነው። አላ ሩሱሊሂ በመልእክተኞቹ ላይ ሊአነሁ ምክንያቱም እኮ ማ ሚን ረሱሊን አንድም መልእክተኛ የለም ኢላ አንዘለ الله ዐለይሂ ኪታበን አላህ ከሱ ጋር ቁርአንን ወይም መጽሐፍን የሰጠው ቢሆን እንጂ አንድም መልእክተኛ አልተላከም። እንደውም የረሱል አንዱ መለያ ኪታብ ይሰጠዋል ብለናል። ከነብይ የሚለይበት ነብይ ወህይ እንኳን ቢወርድለት ኪታብ የለውም። ከማ ቃለ ዐዘ ወጀል አላህ እንዳለው ካነ الناس ኡመተን ዋሂደን የሰው ልጆች አንድ ህዝብ ነበሩ፣ አንድ አቋም ላይ ነበሩ። ሁሉም ሙስሊም ነበር። ሁሉም ሙስሊም ነበረ ኑህ ሳይላክ በፊት ማለት ነው። ከዛ በኋላ ፈበዐሰ الله النبيين ሲለያዩ ጥፋት ውስጥ መግባት ሲጀምሩ ወደ ክህደት ሲገቡ ከዛ ነው ነብይ መላክ የተጀመረው። ፈበዐሰ الله النبيين ሙበሽሪን ወሙንዲሪን እነዚህ መልእክተኞች አብሳሪ መልካም ለሚሰራ ሰው፣ ومنذر አስጠንቃቂ ለጥፋተኞች ሲሆኑ ማለት ነው። وأنزل معهم الكتاب ይላል አላህ፣ ከነሱ ጋርም አውርዷል መጽሐፍን። ማውረድ ከላይ ወደታች ነው። አላህ ከላይ መሆኑን የሚያሳይ አንድ ጥቆማ ነው። አላህ ከላይ ነው ማለት ነው። ያወረደ አላህ ነው። አላህ እንደገና ሌላ ቦታ እንዲህ አለ፣ وجعلنا في ذريتهما ይላል፣ አደረግን በእነሱ ዝርያ ውስጥ ይላል። ማለት ኢብራሂምና ኑሕን ነው። በሁለቱም ዝርያ ውስጥ አደረግን النبوة والكتاب ነብይነትና ኪታብን በሁለቱም በኑሕም በኢብራሂምም ዝርያ ውስጥ አድርጌያለሁ አለ። ስለዚህ ለነዚህ የተሰጠ መጽሐፍ ስንል ይሄንን ነው። واعلم አሉ እወቅ፣ أن جميع الكتب السابقة ከኛ በፊት የነበሩ መጽሐፍቶች ሁሉ منسوخة የተሻረች ነች። ይህን ልታውቅ ይገባል። ከኛ በፊት የነበሩ መጽሐፍት ሁሉ ከሰማይ አላህ ያወረዳቸው ለነቢያቶች ተሽረዋል፣ ህጋቸው አይሰራም። ይሄን እወቅ። ያልተሰረዘ ያልተደረዘውን ቢኖር ማለት ነው። بما له هيمنة عليها፣ بما له هيمنة عليها ተሽራለች። በማ እነሱን በሚቆጣጠረው ተሽራለች። ሙሀይሚን በሆነው ማለት ነው። هيمنة عليها በእሷ ላይ ተቆጣጣሪ ተደርጎ እሷን እንዲያያት ትክክለኛ መሆን አለመሆኑን የምንመዝንበት የድሮዎቹን መጽሐፍ ቁርአን ነው። ሙሀይሚን ነው። በሱ ተሽሯል። وهو القرآن እሱም ቁርአን ነው። በቁርአን እንደተሻረ ልታቅ ይገባል። ባይሻር ባይሰረዝ ባይደለዝም አንሰራበትም። قال عز وجل قال الله عز وجل አላህ እንዲህ ይላል፣ وأنزلنا إليك الكتاب ይላል፣ እኛ አውርደናል ወደ አንተ መጽሐፍን ቁርአንን ማለት ነው። بالحق በእውነት በእውነት አውርደናል ይላል። ምንም ጥርጥር የለውም። ከሌላ ተምረው አይደለም። مصدقا لما بين يديه የሚያረጋግጥ ሲሆን ከሱ በፊት የነበሩትን መጽሐፍት ትክክል ናቸው፣ የአላህ ናቸው፣ ትክክል ነው፣ የአላህን ዲን ነው የያዙት እያለ የሚያረጋግጥ ሲሆን من الكتاب ከሱ በፊት የነበሩትን መጽሐፍቶች ማለት ነው። ومهيمنا عليه በእነሱም ላይ ሙሀይሚን ተቆጣጣሪ ሲሆን ማለት ነው። እነሱን የምንመዝናቸው ትክክል መሆን አለመሆናቸውን በዚህ መጽሐፍ ስለሆነ ነው ሙሀይሚን የተባለው። ለዛ ነው كل الكتب ሁሉም መጽሐፍቶች ከኛ በፊት የነበሩት منسوخة بالقرآن በቁርአን ተሽረዋል። فلا يعمل بها شرعا በሸሪዓ ደረጃ እንደ ድንጋጌ በእነሱ አይሰራም። ግን واختلف العلماء رحمهم الله تعالى ዑለማዎች ግን አላህ ይዘንላቸውና ተለያይቷል። فيما ثبت في شرائع من قبلنا ከኛ በፊት ከነበሩ ሰዎች ግን ሸሪዓ የተገኘ ነገር እንዴት ይሆናል? ከኛ በፊት በነበሩ ህዝቦች ውስጥ ያለ ሸሪዓ፣ ልብ በሉ ይሄንን፣ ይሄ ወሳኝ ነጥብ ነው። ከኛ በፊት የነበሩ ሰዎች ተግባር፣ ኢባዳ፣ ብቻ የሸሪዓ ድንጋጌ ለኛ እንዴት ነው? ለኛ አላህ ከኛ በፊት የነበሩ ሰዎች እንዲያደርጓል፣ እንዲሰርተዋል፣ እንዲያደርገዋል እያለ ይነግረናል። እነሱ ያደረጉትን ነገር ማድረግ ለኛ እንዴት ነው? በዚህ ላይ ዑለሞች የተለያየ ቀውል አላቸው። هل نعمل به በሱ እንሰራበታለን إلا أن يرد شرعنا بخلافه የኛን ሸሪዓ ተጻሮ ካልመጣ በስተቀር ወይም የኛ ሸሪዓ እሱን ተጻሮ እስካልመጣ ድረስ እንሰራበታለን። أو لا نعمل به ወይስ ጭራሽ አንሰራበትም በምንም ተአምር። من العلماء من قال ከዑለማዎች መሃል ይሄን ያላል አሉ ኢብኑ ዑሰይሚን፣ إن شرع من قبلنا ከኛ በፊት የነበሩ ሰዎች ድንጋጌ شرع لنا ለእኛም ድንጋጌ ይሆናል ما لم يرد شرعنا بخلافه የኛ ሸሪዓ የእሱን ተቃራኒ ተጻራሪ ካላመጣ በስተቀር። ከኛ በፊት የነበሩ ሰዎች ሸሪዓ ለኛ ሸሪዓ አይሆንም ይሆናል የኛ ሸሪዓ እስካልኻለፈው ድረስ ማለት ነው። ግልጽ ነው አይደል? የኛ ሸሪዓ እስካልኻለፈው ድረስ ከኛ በፊት የነበሩ ሰዎች ሸሪዓ ለኛ ሸሪዓ ሊሆን ይችላል። وذلك ይህ የሚሆነው ለምንድን ነው? أن ما سبق من الشرائع ከኛ በፊት የሆነው ሸሪዓ ሊሆን የሚችለው እንደዚህ ነው። ከኛ በፊት የነበሩ ሸሪዓዎች إما ወይም አንደኛ ማለት ነው أن توافقه شريعتنا የኛ ሸሪዓ ሊገጥመው ነው እሱ አይደለ? የኛ ሸሪዓ ከሱ ጋር ሊገጥም ነው የረሱል عليه الصلاة والسلام ሸሪዓ ማለት ነው። وإما ወይም أن تخالفه شريعتنا የኛ ሸሪዓ ወይም ልትኻልፈው ነው ሙሉ በሙሉ ተቃራኒውን ማለት ነው። وإما ለምሳሌ የኛ ሸሪዓ የሚኻልፈው ከኛ በፊት የነበሩ ሰዎች ሸሪዓ ምሳሌ መጥቀስ ይቻላል። ከኛ በፊት በነበሩ ሰዎች ሸሪዓ ውስጥ ነጃሳ የነካው ልብስ ወይም ነጃሳ የነካው አካል ምን ይሆናል ያልነው? ተቆርጦ ነው የሚጣለው አይደል? ተቆርጦ ይጣላል። በእኛ ሸሪዓ ደግሞ ነጃሳ የነካው ልብስ የሚሆን ነጃሳ የነካው የሰውነት አካል ይታጠባል፣ አበቃ፣ ነጃሳው ይወገዳል። ከኛ በፊት የነበሩ ሰዎች ሸሪዓ ኢባዳ ማድረግ የሚችሉት ኢባዳ ማድረጊያ ቦታዎች ወይም መሳጅዶች ጋር ሲደርሱ ብቻ ነው። በየአገኙበት ቦታ መስገድ አይችሉም። ይሄ ለረሱል ዓለይሂ ሰላቱ ወሰላም የተሰጠ ነው። ለዛ ነው ጁዒለት ሊየል አርዱ መስጂደን ወጠሁረን ይላሉ። መስጂድ ሆነችልኝ ምድር ጠቅላላ። ከዛም ንጽህናን መጠበቂያ እንደውም ውሃ በጠፋ ሰዓት ተየሙም እናደርጋለን አይደል? እንደውም የንጽህና መጠበቂያም ጭምር ሆነች አይደለም ነጃሳ ልትሆን ማለት ነው። አላህ ይሄን አድርጎላቸዋል። ስለዚህ ከኛ በፊት የነበሩ ሸሪዓዎች ከኛ ሸሪዓ ጋር ሊኻለፍ ነው ወይም ሶስተኛው አማራጭ አንዱ ሊስማሙ ነው ወይም ሊጻረሩ ነው ወይም ደግሞ ወይም አላ ተድሪ ወላታቅ ነው ጭራሽ አናቅም አላ ነድሪ ወይም ላናቅ ነው። ተዋፊቁሁ ሸሪዓቱና አላ ተሪደ ማለት ወይማ እሺ ወይማ ወይም ደግሞ አላ ነድሪ ነው ተሪደ ነው የሚለው እሺ ወይም ሸሪዓችን ላትመጣ ማለት እናንተ ጋር እንደዛ ከሚል እኔ ጋር ነድሪ ነው የሚለው ላትመጣ ነው ሸሪዓችን ላይመጣ ነው። በምን ይላል بخلافه أو ولا بتقريره بلا ወፋቂህ ወይ እሱን በመጻረር ወይ ደግሞ እሱን በመግጠም ላይመጣ ነው። እኛ ጋር ደግሞ የሚለው ወይም አላ ነድሪ توافقه شريعتنا أم لا أم لا ወይም እንዴት ወይም ጭራሽ ላትገጥመው ማለት ነው። ልትገጥመው ወይም ላትገጥመው ማለት ነው። ገብቷችኋል አይደል? ገብቷችኋል አይደል? ፈየኩኑ መስኩተን ዐንሁ ይሄኔ ዝም እንላለን ማለት ነው። ስለዚህ የኛን ሸሪዓ ገጥሞ ከመጣ እንከተለዋለን፣ የኛን ሸሪዓ ተቃርኖ ከመጣ እንተዋለን። ስለኛ ሸሪዓ እዛ ውስጥ የተነገረ ነገር ጭራሽ ከሌለ ወይም እነሱ ጋር የተነገረው ነገር እኛ ጋር ምንም ያልተባለ ከሆነ ስለዚህ ጉዳይ አቋማችን ምንድነው የሚሆነው? ዝም ነው። መጻረር የለም፣ መኻለፍ የለም። ተግባብተናል አይደል? ይሄን ነው ከአህለል ኪታቦች የምናገኘው መረጃ ከቁርአን ጋር ከገጠመ እሰየው እንቀበላለን። ከቁርአን ጋር ከተጸረረ ወደዛ እንመልሰዋለን። ሁለቱ ሊጋጩ አይችሉም፣ እነሱ የፈጠሩ ስህተት ካልሆነ በስተቀር ሁለቱም ከአላህ ናቸው፣ አይለያዩም። ከአንድ ምንጭ ነው የተቀዱት። ከዛ ውጪ ከኛ ሸሪዓ ጋር ምንም የሚነካካ ነገር የሚገናኝ ነገር ያልተነገረ ከሆነ እባክህ ውሸት ነው አንልም፣ ወይም እውነት ነው አንልም፣ ዝም ነው የምንለው። ገብታችኋል አይደል? አንዳንድ ሰው መንሀጁ ይሆናል በሆነ ርዕስ ላይ ወይ ደግፋለሁ በል ወይ ነቅፋለሁ በል ይላል። ዝም ካልኩስ መብትህ ነው አይደል? ያልተገለጸልህ ነገር ላይ ዝም ማለት ትችላለህ። ስለዚህ ሰው ምን ትላለህ? ማታውቀው ከሆነ ዝም ነው አይደል የምትለው? ወይ የሆነ ደግ ወይ ወደዋለሁ በል ወይ እጠላለሁ በል ግዴታ ነው። ዝም ያለ ሰው ምን ይሆናል? እስካላወቀ ድረስ። ሲያቅ ግን አውቆ ዝም ካለ ግን ተጠያቂ ነው። ካሳወቅከው በኋላ ደግሞ እንደገና ዝም እላለሁ ካለ አሁን ሌላ ጉዳይ ነው። ስለዚህም አሁንም በሸሪዓ ጉዳይ ላይ የነሱ ሸሪዓ ላይ የተነገረ እኛ ጋር ያልተነገረ ነገር ካለ ዝም ነው የምንለው። የገጠመ ከሆነ እንቀበለዋለን ማለት ነው። ስለዚህ ነው ፈማ ዋፈቀትሁ ሸሪዓቱና የኛ ሸሪዓ የገጠመችው ከሆነ ፈሁወ ሐቁን እውነት ነው። ስለዚህ ወነተቢዑሁ እንከተለዋለን። ሐቅ ነው እንከተለዋለን። ወሃዛ ይሄ እንዴት ነው ካላችሁ ከሸሪዓችን ጋር የገጠመን መከተል ኺላፍ ያለበት ጉዳይ እንዳይመስላችሁ። ቢኢጅማዒ ሁሉም ተስማምተውበታል። ቢልኢጅማዒ በሁሉም ዑለማዎች ስምምነት ነው። ግልጽ ነው አይደል? ወቲባዑና ኢያሁ እሱን መከተላችን ከኛ በፊት የነበሩ ሰዎችን ሸሪዓ በእኛ ሸሪዓ ተገጥሞ ተስተካክሎ እኩል ነው ልክ ነው ተብሎ ተረጋግጦ ከመጣ ምንከተለው ላ ሊአጅሊ ውሩዲሂ ፊል ኩቱብ ሳቢቂ በመጀመሪያው መጽሐፍቶች ውስጥ ወይ ፊል ኪታብ ሳቢቅ በመጀመሪያው ኪታብ ውስጥ ስለተቀመጠ አይደለም። ወላኪን ሊሸሪዓቲና የኛ ሸሪዓ ስለሆነ ነው አይደል? ግልጽ ነው አይደል? የምንከተለው ስለዚህ እንከተለዋለን፣ ካልሆነ ግን አንከተለውም። ወማ ኻለፈ ሸሪዓተና ሸሪዓችንን ግን የኻለፈ ግን ፈላ ነዕመሉ ቢሂ ቢልኢትፋቂ ሸሪዓችንን ከኻለፈ በኢትፋቅ አንሰራበትም። ሸሪዓችንን ከኻለፈ እንደው አረ እንዲህ ነገር እኮ አለ ሊቻል ይችላል። ለምሳሌ የቢድዓ ሰዎች የሚያነሱት አንድ መረጃ ለዚህ ልጥቀስላችሁ። አላህ Subhanahu Wa Ta'ala ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ኢብቲጋአ ሪድዋኒላህ ይላል። ረህባንያን እነዛ ነሳራዎች የፈጠሯት ነች ይላል። ራሳቸው ቢድዓ ኢብተደዑሃ ይላል። ማ ከተብናሃ ዐለይሂም ኢላ ኢብቲጋአ ሪድዋኒላህ በእነሱ ላይ እኛ አልደነገግንባቸውም። እነሱ የአላህን ውዴታ ፈልገው ነው ራሳቸው ረህባንያን ያመጡት። መመነንን ማለት ነው። መመነን ማለት ጭራሽ ከህይወት ከዓለማዊ ህይወት ራስን ማቆም፣ ከዛ ራስን ጭራሽ ለኢባዳ ተፈርጎ ማድረግ ማለት ነው። ይሄን አልጻፍንባቸውም፣ በራሳቸው ጊዜ የፈጠሩት ነው ይላል አላህ።
إلا ابتغاء رضوان فما رعوها حق رعايتها ይላል። ከፈጠሩትም በኋላ ተገቢውን መጠበቅም አልጠበቁትም አለ። ገብታችኋል አይደል? ስለዚህ ቢድዓ ሰርተው ሰዎቹን ቢድዓ ለምን ሰሩ ሳይሆን አላህ ያላቸው ይህችን ቢድዓ ለምን በትክክል አልተንከባከቧትም ብሎ ነው የወቀሳቸው ይላሉ። ረህባንያ ገባችሁ ጥያቄው? እነሱ ሹብሃት ረህባንያ ማለት መመነን ማለት ነው። ያለ ሴት ያለ ሚስት ከዱንያ ተገልሎ መኖር ማለት ነው። ያንን እነሱ ከኛ በፊት የነበሩ ሰዎችን አላህ እንዲህ ስላላቸው ቢድዓ ችግር የለውም ቢድዓ ሰርተው አልተቃወሟቸውም። አላህ Subhanahu Wa Ta'ala እንላቸዋለን መመልስ አንደኛ እነዚህን ሰዎች የወቀሳቸው ነው። ይሄንን ቢድዓቸውን ሰሩት፣ አልተጻፈባቸውም፣ ያልተጻፈ ነገር የሰሩት ከዛም ደግሞ መጠበቅ አይቻሉም። ሁለት ወቀሳ ነው። አንዱ መልስ ይሄ ነው። ሁለተኛ እንበልና አላህ አልወቀሳቸውም። በቃ እንደዚህ ሰርተው ነበረ ብሎ አላህ ቢድዓ ሰርተው ነበር አልተቃወማቸው እንበልና በእኛ ሸሪዓ ደግሞ ረሱል عليه الصلاة والسلام ምን ብለዋል? لا رهبانية في الإسلام ብለዋል። በእስልምና ውስጥ ረህባንያ የለም ተወግዟል። ገብታችኋል አይደል? لا رهبان በግልጽ በቃ። ስለዚህ ከኛ በፊት የነበሩ ሸሪዓዎች እንደ አለ እንኳን ብንል በዚህ ሸሪዓ ተከልክሏል አይደል? ስለዚህ شرع من قبلنا شرع لنا إذا لم يخالف شرعنا ከኛ በፊት የነበሩ ሰዎች ለኛ ሸሪዓ ሆኖ መረጃ የሚደረገው የኛን ሸሪዓ ካልካለፈ ነው። ገብታችኋል አይደል? አዎ። ሌላ የሙሳና የሃሩንንም ታሪክ ያመጣሉ። ሙሳ አለይሂ ሰላም ሃሩንን ሽርክ ሲሰሩ እያየ እየሰሩ ያሉትን ወይፈን እያመለኩ እያየ ዝም ብሏቸዋል፣ ወይም በሽርኩ አልተቃወማቸውም። ለምንድነው ይሄንን ያላደረከው? ለምንድነው የሰራኸው ሲለው እኔ በኑ እስራኤሎችን ትለኛለህ ብዬ ነው። أن فرقت بين بني إسرائيل ትለኛለህ፣ በበኒ እስራኤል መካከል ለያየህ ትለኛለህ ብዬ ነው። ስለዚህ ልዩነትን ፈርቶ ሽርክ አልተቃወመም ሃሩን ይላሉ። ስለዚህ አንዳንዴ ልዩነት የሚያመጣ ከሆነ ሽርክን ኢንካር ባናረግስ ለማለት ነው። ግን በመሰረቱ ሃሩን ተቃውሟቸዋል። ኢብራሂም ሃሩን አለይሂ ሰላም ሽርክን ኢንካር እንዳረጋቸው ከመጀመሪያው ቁርአኑ ይናገራል። አንድ ሁለተኛ ደግሞ እኔ በኑ እስራኤሎችን ለይተህ በታትነህ ሳይሆን ያለው ትርጉሙ በኑ እስራኤሎችን ጥለህ ለምን ተከትለኝ መጣህ ትለኛለህ ብዬ ነው። ማዕናው ይሄ ነው። ማንኛውም ሙፈሲር ትለያያለህ ይለያያሉ ብለህ ብዬ ነው ዳዕዋ ያላረኩት አላለም። ከዛ ሙሳ አለይሂ ሰላም ደግሞ ያረጉትን ነው ማየት። ሙሳይን ተቅሪር አላረጉትም፣ ተቆጡ፣ ጺሙን ጸጉሩን ጎተቱት። ከዛም ተናደዱ። ይሄንን አቃጥዬ ባህር ላይ ነው በትነው አሉ። ጣዖታቸውን አቃጥለው ባህር የሙሳን ለምን አይዙ? ከዛም አልፎ ተርፎ የሃሩን ሸሪዓ እንደው ቢሆን ማለት ነው ቢሆን ከኛ ሸሪዓ ጋር የሚሄደው የኛ ሸሪዓ ሲያረጋግጠው ነው አይደል? ረሱል عليه الصلاة والسلام ሽርክ አይተው እና አቢ ዋቂድ ለይሲ ጋር ምንድነው ያደረጉላቸው? ተቆጥተው ተናደው ኢንካር አድርገው የለ ብዙ ቦታ። ስለዚህ ከዚህ ጋር ነው የምናስማማው እንጂ የሚመስል ነገር መዞ ሸሪዓ ማድረግም አይቻልም። ሁለተኛ ከኛ በፊት የነበሩ ሰዎችን ታሪክ ለዚህ ማምጣትም አይቻልም። የምናመጣው ከኛ ሸሪዓ ጋር ከገጠመ ነው ከሆነም እሺ። ስለዚህ وما خالف شريعتنا فلا نعمل به بالاتفاق لأنه منسوخ ምክንያቱም ተሽሯል። ومثله ለምሳሌ የዚህ አይነት አምሳያ ማለት لا يحرم على الناس أكل الإبل في وقتنا ግመል መብላት በእኛ ዘመን መቼም ሐላል አይደለም ሐራም አይደለም አይደል? في وقتنا مع أنها على بني إسرائيل اليهود በተለይ خاصة በአይሁዶች ላይ በኑ እስራኤሎች ላይ كانت محرمة አላህ እርም አድርጓት ነበር ግመልን። ለዛውም ጮማ ጮማ ያለውን ከአጥንትም ከምንም እንዳትነኩ ብሏቸዋል። እርም አድርጎባቸው ነበር በራሳቸው ጥፋት ማለት ነው። ስለዚህ እነሱ እርም የተደረገባቸው ነገር ለኛ እርም አይደለም። ግልጽ ነው አይደል? አሳ እንዳታድኑ የተባሉበትን የውመ ሰብት የረፍት ቀን ብለው ያሰቡትን ቅዳሜን እኛ ስራ እንዳንሰራ አልተከለከልንም። እነሱ ተከልክለው ነበር። ስለዚህ የኛ ሸሪዓ ምንም ስላላ ካላለ ደግሞ ሶስተኛው ነጥብ ምንድነው የምንለው? ዝም ነው የምንለው አይደል? አዎ ዝም ነው የምንለው። ይሄን ነው የምንለው። ስለዚህ በመላእክቶች በኪታቦች ማመን የሚለው አራት ነጥቦችን ይዛል። እነዚህ አራት ነጥቦች ከዛም በኋላ ገረፍ ገረፍ እናደርጋቸዋለን ኢንሻአላህ። በኪታብ ማመን አራት ነጥቦችን ይዛል በጥቅሉ ከአዛም በኋላ أركان يتضمن أربعة أمور አራት ነጥቦችን በጥቅሉ ይይዛል አሉ። أولا የመጀመሪያው أن نؤمن بأن الله تعالى أنزل አላህ እንዳወረደ على الرسل መልእክተኞች ላይ كتابا መልእክተኞች ላይ መጽሐፍ አላህ አውርዷል የሚለውን እናምናለን። وأنها من عند الله ደግሞ ይሄ መጽሐፍ የመልእክተኞቹ ንግግር ሳይሆን የአላህ ንግግር ነው ብለን እናምናለን። ልብ በሉ፣ ከአላህ ዘንድ ነው።
አላህ ተናግሯል። ተውራትንም ተናግሮት ነው፣ ኢንጂልንም ተናግሮት ነው፣ ቁርአንንም ተናግሮት ነው፣ ዘቡርንም ተናግሮ ነው። ግልጽ ነው አይደል? وهو من كلام الله من عند الله ከአላህ ዘንድ እንደሆኑ እናምናለን። ولكن ነገር ግን لا نؤمن بأن الكتب الموجودة ነገር ግን አናምንም ዛሬ ላይ ያሉት ኪታቦች في أيدي هذه الأمم በእነዚህ ኡማዎች ውስጥ በነሳራም ይሁን በአይሁድ ውስጥ ማለት ነው። هي الكتب التي من عند الله ከአላህ ዘንድ የነበሩት ራሳቸው ኪታቦች ናቸው አንልም። لأنها محرفة ومبدلة ምክንያቱም ተበርዘዋል፣ ተቀይረዋል። ይሄንን ማን የነገረን? አንዳንዶቹ መቀየሩና መሰረዙን በምን አወቃችሁ ይላሉ። በምን ያወቅነው? አላህ ነግሮናል አይደል? يحرفون الكلم عن مواضعه ይላል አላህ። ንግግርን ይቀለብሳሉ ከቦታው እንደ ታህሪፍ እንዳረጉ በተግባር አሳይተዋል። ረሱል عليه الصلاة والسلام ጋር መጥተው አያተ ረጅምን በእጃቸው ሸፍነዋል። ይሄንን በተግባር እናውቃለን። ስለዚህ አይቀይሩም። የሚቀይሩ ሊኖሩ ይችላሉ እንጂ አልተቀየረም፣ ራሱን ያለው ይሄ እንዳለ ነው። አደ በደንብ እንደተቀየረ እንኳን እኛ እናንተም ታውቃላችሁ፣ ብዙ ነው የሚታተመው። ላኪን ነገር ግን أصل الكتاب የኪታቡ ግን መሰረት ምንድነው ካላችሁ أصل الكتاب المنزل የተወረደው على الرسل መልእክተኛው ላይ على الرسول በመልእክተኛው ላይ የተወረደው መጽሐፍ ላይ ግን نؤمن بأنه حق من عند الله ከአላህ ዘንድ እውነት እንደሆነ ተውራትም እንጂልም እናምናለን። ثانيا ሁለተኛው أن نؤمن بصحة ما فيها ውስጧ ያለውን ልናምን ነው፣ እውነት ነው ብለን ማለት ነው። ሰሂህ ነው ልንል ማለት ነው። من أخبار ከአኽባሮች ወሬዎች፣ ዜናዎች የተነገሩን ለምሳሌ كأخبار القرآن የቁርአን ዜና አለ አይደል? ቁርአን የነገረን ዜና አለ ስለ ወደፊቱ፣ ስለ ቂያማ፣ ስለ ቀብር፣ ስለ ጀነት፣ ስለ ጀሃነም፣ ስላለፈው ከኛ በፊት ስለነበሩ ህዝቦች፣ ስለ ዩሱፍ፣ ስለ ዩኑስ፣ ስለ ኑህ ሌሎችንም የነገረን ኸበር እናምናለን። ما لم يبدل ያልተቀየረ ከሆነ أو يحرف ተህሪፍ ያልተደረገ። ተህሪፍ ማለት አውጥቶ ሌላ መተካት ነው። من الكتب السابقة ከኛ በፊት ከነበሩት ኪታቦች። ሶስተኛ የምናምነው أن نؤمن ልናምን ነው بما فيها በውስጧ ያለውን من أحكام በውስጧ ያለውን ፍርድ እንሰራበታለን ወይም እናምንበታለን። إذا لم تخالف شريعتنا ሸሪዓችንን ካልኻለፈ ቅድም እንዳልነው على القول በንግግር ማለት ነው። على القول በንግግር بأن شرع من قبلنا شرع لنا ስላልን ማለት ነው። ከኛ በፊት የነበሩ ሰዎች ሸሪዓ ነው ለኛ وهو الحق እውነት ነው። إذا لم يرد شرعنا بخلافه አይደል? የኛ ሸሪዓ በኺላፉ ካልመጣ። ሌላው መስፈርት ከዚህ ጋር የዚህ ሸሪዓ ሸሪዓነት ሊነገረን የሚገባው በእኛው ሸሪዓ ነው። ከኛ በፊት የነበሩ ሰዎች ሸሪዓ ከኛ ሸሪዓ ጋር ከገጠመ እንሰራበታለን አላለም? ከኛ በፊት የነበሩ ሰዎች ሸሪዓ መሆኑንም ሊነግረን የሚገባው የኛው ሸሪዓ ነው። ገብታችኋል አይደል? መረጃው ከነሱ አይደለም። የኛው ቁርአንና ሐዲስ ላይ ይሄ የነሱ ስራ ነው ተባለን። አንድ ሁለተኛ ይሄንን የነሱን ስራና የነሱን የኢባዳ አኳኋን የኛ ሸሪዓ ካልኻለፈው ሁለቱ ነገሮች ከተሟሉ እንሰራበታለን እንጂ ከነሱ አይደለም መረጃ የምናመጣው። رابعا አራተኛው أن نؤمن بما علمنا من أسمائها ስማቸው የተነገረንን ከነ ስማቸው እናምናለን። ለምሳሌ ቁርአንን፣ ተውራትን፣ ቁርአን ለረሱል عليه الصلاة والسلام የተሰጠ ነው። ተውራት ለሙሳ የተሰጠ ነው። والإنجيل ለዒሳ የተሰጠ ነው። ዘቡር ለዳውድ የተሰጠ ነው። ሱሑፍ ለኢብራሂም የተሰጠ ነው። ሱሑፍ ለሙሳ የተሰጠ ነው አይደል? صحف إبراهيم وموسى ይላል አላህ። ለኢብራሂምም ለሙሳም ሱሑፍ የሚባል መጽሐፍ ተሰጥቷቸዋል። ይሄንን እናምናለን። فلو قال رجل أنا لا أؤمن بأن هناك كتابا يسمى التوراة እኔ እዚህ ጋር ተውራት የሚባል መጽሐፍ አለ ብዬ አላምንም ካለ فإنه كافر ካፊር ነው። ተውራት የሚባል መጽሐፍ እንዳለ እኔ አያገባኝም አላምንም፣ እንጂልም አላቅም ካለ እሱ ካፊር ነው። ለምን? አላህ Subhanahu Wa Ta'ala እነዚህ እንዳሉ ነግሮናል። በእነሱ ማመን ዋጅብ ነው። ግን ቁርአንን ሳያውቁ ሐዲስን ሳያውቁ የዲነል እስላምን ሳይረዱ የእነሱን መጽሐፍ ማንበብ ለምንም ተብሎ ለንጽጽርም ይሁን ለጠቅላላ እውቀትም ለምንም አይቻልም። إلا متمكن ለሆነ ሰው ዲነል እስላምን ጠንቅቆ ለሚያውቅ ሰው እንጂ አይቻልም። ልብ በሉ። ዝም ብሎ ያገኘውን አንብበን መልካሙን መርጠን እንይዛለን አይደለም። መጀመሪያ ዲነል እስላምን አጥርቶ ያወቀ ሰው ለሌላ ነገር ከፈለገው እነሱ ላይ መረጃ ለማድረግ ከፈለገው ሊያነብ ይችላል። መጀመሪያ ግን በአቂዳው ላይ متمكن መሆን አለበት። አንድ ሁለተኛ ማንንም እነሱንም ይሁን ሌላውን አካል መጥራት ያለብን መጀመሪያ ቁርአን እንደጠራው ነው። አላህ ቁርአን እነሱን አናግሯል ብዙ ቦታ። የግድ እነሱን አነጻጽረን አወዳድረን እኩል አድርገን እዚህና ጎን ለጎን አስቀምጠን የቱ ይበልጣል እስቲ እንየው።
አይደለም። لا يستويان አይገናኙም እኮ። እኩል ያልሆነን ነገር እንዴት እኩል ተደርጎ ይመዛዘናል? ስለዚህ ማድረግ ያለብን ምን ነው? قل يا أهل الكتاب تعالوا ኑ إلى كلمة سواء بيننا وبينكم እኛና እናንተን አንድ ወደምታደርግ ነገር ኑ ነው የምትላቸው። ማንንም አህለል ኪታብ ካገኘህ ከጠራው የምትጠራው መጀመሪያ እናንተ ጋር እኮ እንዲህ ይሆናል፣ ይሄ ይጋጫል፣ ይሄ ተሰርዟል፣ ይሄ ተደልዟል። እዛ ውስጥ ከመግባት በፊት አላህ ያለውን በል። እናንተ የመጽሐፍ ሰዎች ኑ ምን ነው የምትለን? በቃ አንድ የምንሆንበትን ሐሳብ ልንገራችሁ። ምንድነው እሱ? ألا نعبد إلا الله ከአላህ ውጭ ማንንም አናመልክ፣ የፈጠረን አምላክ እናመልክ ምለው ይሄንን ነው። ولا نشرك به شيئا በሱም እንዳናጋራ ምንም አይደል? ولا يتخذ بعضنا بعضا أربابا من دون الله የአላህን ሸሪዓ እኛም አንቀይር እናንተም አትቀይሩ። አላህ ሸሪዓን ሲቀይር የተከተለን ሰው ጌታ እንዳደረገ ነው የቆጠረውና ጌታ አታድርጉን፣ ጌታ አናደርጋችሁ፣ በጥፋት አትከተሉን፣ በጥፋት አንከተላችሁ በላቸው። አለበለዚያ ግን እምቢ ካሉስ فقل اشهدوا بأنا مسلمون በቃ እኛ ሙስሊሞች ነን ብለህ ንገራቸው፣ አቋምህን ግልጽ አድርግ ይላል አላህ Subhanahu Wa Ta'ala። ስለዚህ መጣራት ያለብን ቁርአን ላይ ብዙ ነገር ብሏል ስለነሱ። እንዲህ ያሉ ሰዎች ካዱ ይላል አላህ። إن الله ምን አለ? لقد كفر الذين قالوا إن الله ثالث ثلاثة ሶስት ስላሴ ያሉ ክደዋል ይላል አላህ። ቁርአን ላይ ነው ያለው። ይሄ ቁርአን ከየት የመጣ ነው? ካንተም ከኔም ከሰማይም ከምድርም ከፍጥረት ዓለም ሁሉ ፈጣሪ ዘንድ የመጣ ነው። እመን፣ ስማ። ከዛ በላይ አንተ አስገድደህ ዲን አታስገባበት። ለምን በዚህ መልኩ ተፈላስፈህ በዚህ መልኩ አነጻጽረህ ዳዋ አላረክም አትባልም። ስለዚህ ተከሉፍ እንዳይኖር ከአቅም በላይ ሰዎች ዛሬ ቁርአንን ሳያዩ ያንን ለማነጻጸር ይፈልጋሉ። ገብቷችኋል አይደል? وهذا خلاف السنة ከሱና መስመር አልነበረም። ሙተመኪን የሆነ ሰው እነሱን ሊያስረዳ የሚችልበትን ከእነሱ እያወጣ ሊያነጻጽር ሊጽፍ ይችላል። በቃ እኛም ማድረግ ያለብን የተጻፈ ካለ ያንን መስጠት ነው። ከዛ ውጪ ግን እኛ ሁላችንም እንዲህ እያደረግን ሁሌ ዳዕዋውን በዚህ መልኩ ማድረግ እነሱን ለመጥራት የግድ አልተባለም። ረሱል عليه الصلاة والسلام አላረጉትም፣ ሰሃቦች አላረጉትም፣ ታቢዒዮች አላረጉትም፣ ዑለማዎቻችን አላደረጉትም። ጋሊበን ገብታችኋል አይደል? አዎ። ስለዚህ እነሱን መከተል ፈላህና ነጃት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ነገ የሴቶች የዳዕዋ ፕሮግራም አለ ከአስር በኋላ። ስለዚህ ለሴቶቻችሁ ንገሩ።